السلام عليكم ورحمة الله وبركاته። الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه، أما بعد። ይህ ቁጥር 13 የከሽፉ ሹቡሃት ትምህርት ነው። قال المؤلف رحمه الله تعالى: والعامي من الموحدين፣ የአላህን ተባረከ ወተዓላ ብቸኝነት በሚገባ ከሚያውቁ ተውሂድ ላይ ካሉ ሰዎች አንድ ተራ ሰው፣ እውቀት የሌለው ሰው፣ የግሊቡ አልፈን 1000 ያሸንፋል። ሚን ዑለማኢ ሃኡላኢ ልሙሽሪኪነ ከነዚህ ከሚያሻርኩ ሰዎች ዓሊም የሚባሉትን 1000 ያሸንፋል። ምክንያቱም ቃለ አላሁ ተዓላ አላህ ብለዋልና፣ ወኢነ ጁንደና ለአላህ ዲን የሚከላከሉ የእኛ ሰራዊቶች ለሁሙል ጋሊቡነ እነሱ ናቸው አሸናፊዎች፣ እነሱ አሸናፊ ናቸው ብሏልና አላህ ተባረከ ወተዓላ። የአላህን ብቸኝነት በሚገባ የሚያውቅ፣ ከአላህ ውጪ ላለ አካል የማይሰግድ የማያርድ፣ አብዛኛውን ጊዜ ሽርክ ላይ ካሉ ሰዎች አዋቂ የሚባሉትን በእውቀት በማስረጃ ያሸንፋል፣ ይረታል። ስለዚህ ተውሂድ ላይ ያለ ሰው በአላህ እስከተመካ ድረስ የያዘው እምነት ሐቅና ትክክል መሆኑን፣ ከዛ ውጭ ያሉ እምነቶች አቋሞች ስህተትና ባጢል መሆናቸውን እስካመነ ድረስ አላህ ተባረከ ወተዓላ ይረዳዋል፣ የበላይ ያደርገዋል። ያልተማረ ጠለቅ ያለ እውቀት የሌለው ብዙ ያልተማረ ተራ የሚባል ሰው ንጹህ ተፈጥሮ ላይ ስላለ የአላህን ተባረከ ወተዓላ ብቸኝነት ስላወቀ በጥርጣሬና በብዥታ ውስጡ ስላልተሞላ ለስሙ ከመማሩ ጋር ከመቅራቱ ጋር አዋቂ ከመባሉ ጋር በሽርክና በአዳዲስ ፈጠራዎች ጭንቅላቱ የተሞላ ብዥታ ውስጥ የገባን አዋቂ የሚባል እጅግ በጣም ብዙ ቁጥር ያለውን ሰው በንጹህ አስተሳሰቡ ይረታል፣ ያሸንፋል ያሉ ነው ሼኹ ረሒመሁላህ ተዓላ። ምክንያቱም ቁርአንና ሐዲስን መሰረት ያላደረገ እውቀት ባለቤት የሆነ ሰው፣ ንጹህ ተፈጥሮ ያለው ሰው የሚያቀርበው ጥያቄ በአንዴ እንዲሸነፍ ግራ እንዲጋባ ያደርገዋል። ምክንያቱም የእንዲህ አይነት ሰው እውቀት እውቀት አይባልም፣ ጅህልናን። እውቀት የሚባለው ቁርአንን፣ ሐዲስን፣ ንጹህ ተፈጥሮን የሚደግፍ ሲሆን ከቀደምት አዋቂዎች መሃል የፊቅህ ባለቤቶች መሃል አንዱ የሆኑት አልጁወይኒ የሚባሉት ሰው መጀመሪያ አካባቢ ላይ የአላህን ተባረከ ወተዓላ እላይ መሆን አያምኑም ነበር። አላህ እላይ አለመሆኑን ቁጭ ብለው መድረክ ላይ ወንበር ላይ ሆነው እያስተማሩ ሳለ ከታዳሚዎች መሃል አንዱ የአላህን ተባረከ ወተዓላ እላይ አለመሆን ለማስረዳት የሚደረገውን ሙከራ ሁሉ ተወና ሰዎች ዱዓ ሲያደርጉ እጃቸውን አንስተው ወደ ላይ ጌታቸውን ሲለምኑ አይናቸው ልባቸው ወደ ላይ ማየቱ መከጀሉስ በምን መልኩ ነው መልስ ሊሰጠው የሚችለው የሚል ጥያቄ ባቀረበባቸው ጊዜ ሰውየው ተደናግረዋል፣ ግራ ተጋብተዋል፣ ጭንቅላታቸውን መምታት ጀምረዋል። ግራ አጋባኝ፣ ይህ ሰው ብዥታ ውስጥ ከተተኝ ብለዋል። ትምህርቱን ማስተማር ሁሉ አቁመው ከመድረኩ ወርደዋል። ከጊዜ በኋላ አላህ ተባረከ ወተዓላ ወደ ትክክለኛው የዓቂዳ እምነት ጎዳና መልሷቸው ኢስባቱል ፈውቅያ የሚል ኪታብ እንደጻፉ፣ አላህ እላይ መሆኑን ማመን የሚል ርዕስ ያለው መጽሐፍ እንደጻፉ ሁሉ ተነግሯል። ስለዚህ ከሽርክ ጠርቶ ተውሂድ ላይ የነቢያት መንገድ ላይ መሆን ራሱ ትልቅ እውቀት ነው። ተውሂድን የነቢያትን መንገድ ሳይዙ እውቀት መሰብሰብ ጅህልና ነው። እንዲህ አይነቱ እውቀት አስቸጋሪ ወቅት ላይ ምንም ሊጠቅም አይችልም። ሰዎች ከእውቀት አንጻር ለሶስት ይከፈላሉ። ትክክለኛ እውቀት ከቁርአን ከሐዲስ የተቀዳ ንጹህ እውቀት ያለው ንጹህ ተፈጥሮ ላይ ያለ ሰው ይኖራል። ይህ የሰው ልጆች ዘንድ ካሉ ደረጃዎች ሁሉ ትልቅ የሚባለው ደረጃ ነው። ይህ የሚገኘው ለቁርአን ለሐዲስ ልብን ክፍት ሲያደርጉ ንጹህ ተፈጥሮ ላይ ንጹህ የሆነውን ከንጹህ ምንጭ የተቀዳውን የቁርአን የሐዲስን እውቀት ሲጨምሩበት። እንዲህ አይነቱ ሰው አላህ የመራው ሰው ነው። ተጠቅሞም ይጠቅም ነው፣ ተመርቶም ይመራ ነው። ንጹህ ተፈጥሮ ከንጹህ እውቀት ጋር የታደለ ነስአላህ የጅዐለና ሚንሁም። ሁለተኛው እውቀት የሌለው ነገር ግን ንጹህ ተፈጥሮ ያለው፣ ተፈጥሮው፣ አስተሳሰቡ፣ አቅሉ በብዥታ አዳዲስ በመጡ አስተሳሰቦች ያልተሞላ ነገር ግን ዲንን የማያውቅ ሰው ይኖራል። እንዲህ አይነቱ ሰው የአላህን ብቸኝነት ካወቀ ካመነ፣ ሌሎች ብዥታ ውስጥ የሚከቱ ነገሮች ካልገጠሙት ይህ አይነቱ ሰው ነው ተውሂድ ላይ ተፈጥሮ ላይ ያልሆኑ ብዙ አዋቂ የሚባሉ ሰዎችን ያሸንፋል፣ ይረታል የተባለ። ሶስተኛው ንጹህ ተፈጥሮም የሌለው ንጹህ እውቀትም የሌለው ብዥታ ውስጥ ያለ ሰው ነው። እንዲህ አይነቱ ሰው በቀላሉ ይታለላል። ያብለጨለጨ ሁሉ ወርቅ ይመስላል። የተናገረ ሁሉ መልካም የሚናገር ወደ ጥሩ ወደ መልካም ጎዳና የሚመራ ይመስለዋል። ስለዚህ መዳን የሚፈልግ ቁርአንን ሐዲስን ሊማር አላህ እሱን ሲፈጥር የሰጠውን ንጹህ ተፈጥሮውን ሊጠብቅና በሽርክ በቢድዓ ከማደፍረስ ሊጠነቀቅ ይገባዋል። ቀጥለው ሼኹ ምን አሉ? ፈጁንዱላሂ ሁሙል ጋሊቡነ የአላህ ሰራዊቶች እነሱ ናቸው አሸናፊዎች፣ ቢልሑጀቲ ወሊሳን በማስረጃ በንግግር፣ ከማ ሁሙል ጋሊቡነ ልክ እነሱ እንደሆኑት ሁሉ بالسيፍ በሰይፍና والسنان በቀስት በመሳሪያ ለአላህ ብለው ለዲን ብለው ሲታገሉ አላህ ተባረከ ወተዓላ ረድቷቸው የበላይ እንደሚሆኑት ሁሉ በማስረጃም ተናግሮ በማሳመንም አሸናፊዎች እነሱ ናቸው። አላህ ተባረከ ወተዓላ ለሱ ዲን የሚከላከሉ ወደ እሱ ዲን የሚጣሩ ዲኑን የሚጠብቁ ሰዎችን የኔ ሰራዊቶች ብሏቸዋል። የአላህ ሰራዊቶች ማለት የተውሂድ ሰዎች ናቸው፣ ሙእሚኖች ናቸው። ሌላኛው አንቀጽ ላይ ሒዝቡላህ የአላህ ቡድኖች ብሏቸዋል። በአላህ የሚያምኑ ለአላህ ብለው የሚወዱ ለአላህ ብለው የሚጠሉ የሆኑ ሰዎች የአላህ ቡድኖች ናቸው። እነሱ አሸናፊዎች ናቸው፣ የሚድኑ እነሱ ናቸው ብሏል። አሸናፊነቱ ቢልሑጀቲ ወሊሳን በማስረጃ ነው፣ በእውቀት ነው። በየትኛውም አጋጣሚ ቁርአን ሐዲስን ይዘው የሚከራከሩ ስሜትን ብዥታን ይዘው ከሚከራከሩ ጋር ከገጠሙ የሚያሸንፉት ቁርአን ሐዲስን ይዘው የሚቀርቡት ናቸው። ባጥል የያዙት አልሸንፍም ቢሉም ለማምለጥ ቢሞክሩም ቢታገሉም አቅል ያለውና ለአኼራው የሚያስብ የሚጨነቅ ሰው ዘንድ በሙሉ ቁርአን ሐዲስን ይዞ የሚከራከር ሰው አሸናፊነቱ ይታወቃል። ለባጥል ዘብ የቆሙ ተሸንፈውም አልሸነፍም ቢሉ ሐቅን ለመመለስ የተለያዩ ጥረቶችን ቢያደርጉ كما هم الغالبون بالسيف والسنان በሰይፍም ይሁን ምድር ላይ በሚደረጉ የአካል የመሳሪያ ትግሎች አሸናፊዎች እንደሚሆኑት ሁሉ አሉ። ወደ አላህ የሚጣሩ ዲንን የሚጠብቁና ከአላህ ውጪ ወዳለ የውሸት አምልኮ የሚጣሩ ጦር ሜዳ ላይ ከገጠሙ ድል የሚሆነው መስፈርቱ ከተሟላ ለአማኞች ነው፣ ለአላህ ባሮች ነው። በቂውን ዝግጅት ካደረጉ፣ በአላህ ትክክለኛውን መመካት ከተመኩ፣ በአላህ መንገድ ከተሳሰሩ፣ የነቢን መንገድ ከተከተሉ አሸናፊዎች የሚሆኑት የአላህ ባሮች ናቸው። ይህ ከቀረ ድል ለነሱ ካልሆነና ሽንፈት ከገጠማቸውም መስፈርት ጎድሎ ነው ሊሆን የሚችለው። አላህና መልእክተኛውን ማመጽ ኖሮ አሊያ ደግሞ እርስ በርስ መጋጨት ኖሮ ወይም ደግሞ ኢኽላሱን ንያን አለማስተካከል ተፈጥሮ ሊሆን ነው የሚችለው። የኡሑድ ዘመቻ ቀን ላይ ነብዩ ሰለላሁ ዐለይሂ ወሰለም ይሄን ቦታ አትልቀቁ ብለው ያስጠበቋቸው ሰዎች ቦታቸውን ሲለቁ ነው ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም የቆሰሉት፣ 70 የሚደርሱ ሰሐቦች የተገደሉት። በሌሎችም አጋጣሚዎች የአላህ ባሮች ላይ አማኞች ላይ ሽንፈት የሚገጥመው አብዛኛውን ጊዜ እንደዚህ አይነት መስፈርቶች ሲጎድሉ ነው። አንዳንዴ ከባሮቹ ውስጥ አላህ ሸሂዶች እንዲገኙ ስለሚፈልግ እንዲህ ነገር ሊገጥም ይችላል። በራስ የመደነቅ ችግርም እንዳይኖር አንዳንዴ ያሰቡት ላይሳካ ይችላል። ወቲልከ ልአያሙ ኑዳዊሉሃ በይነ ናስ ተብሎ ዱንያ አንዴ ለኛ ናት፣ አንዴ እኛ ላይ ናት። ይህ መኖሩ መታወቅ ያለበት ከመሆኑም ጋር በመሰረቱ ለአላህ ብሎ የታገለ በሁሉም ሁኔታ ላይ አሸናፊ ይሆናል። ማሸነፉ ዱንያ ላይ በህይወት ያሉ ብቻ ላይሆን ይችላል። ኋላ ላይ ሐሳቡ የበላይ ሊሆን ይችላል። ሲታገልለት ሲለፋለት የነበረው ነገር ከዳር ሊደርስ ይችላል። ይሄም ማሸነፍ ነው። ሰዎችን እንዳያጠቃ የሚሰጋው ነገር ስር እንዳይሰድ እንዳይስፋፋ ማድረግ መቀነሱም ራሱን የቻለ የአሸናፊነት የድል አይነት ነው። የድል መፍሁሙ ሰፊ ነው። ወኢነማ አልኸውፉ ዐለል ሙወሒድ አሉ ቀጥለው፣ ንጹህ ተፈጥሮ ላይ ያለ ተውሂድን የያዘ ሰው ንጹህ ተፈጥሮ ላይ የሌሉ ተውሂድ የሌላቸውን አዋቂ ነኝ ባዮችን በማስረጃ መርታት ይችላል ካሉ በኋላ ወኢነማ አልኸውፉ ስጋት ያለውማ የሚያሰጋውማ ዐለል ሙወሒድ አለዚ የስሉኩ ጠሪቀ ወለይሰ መዐሁ ሲላህ አሉ። ዐለል ሙወሒድ ተውሂድን የያዘ ሰው ነው የሚያሰጋው። ጠሪቃ የተውሂድን የኢማንን መንገድ ይዞ የሚጓዝ ነገር ግን ወለይሰ መዐሁ ሲላሑን መሳሪያ ሳይኖረዋል። በመሳሪያው የራሱን ትክክለኛ አቋም ተውሂድን ሱናን የሚያጸድቅበት የሚያጸናበት ያለ አግባብ የሚከራከርና እሱን ለማሸነፍ የሚጥርን ስህተት የያዘን ሰው ስህተት የሚመልስበት የሚያጠፋበት የእውቀት መሳሪያ ያልታጠቀ ተውሂድ ላይ ያለ ሰው ነው የሚያሰጋዋ። የያዘውን እምነት ማስረጃውን ሳያውቅ በዛ ዙሪያ የሚነሱ ብዥታዎችን የሚመልስበትን መንገድ ሳያውቅ ሰዎችን እጣራለሁ የሚል ሰው ሁኔታው ያሰጋል። ሌሎችን ጠርቶ ከሽርክ ከቢድዓ ሊያድን ይቅርና ራሱ ሁሉ ብዥታ ውስጥ ሊወድቅ ይችላል። ላላዋቂ ግራም ያጋባ ጥያቄ ሲቀርብለት ወደ ኋላ መሸሽ ይጀምራል። የማያውቀውን ይናገራል፣ ሰዎችን ግራ ያጋባል። ስለዚህ ሌሎችን ማስተማር የሚፈልግ፣ ለዲን መከላከል የሚፈልግ ቀድሞ የእውቀት መሳሪያ ሊታጠቅ ይገባዋል። ለሚናገረው ንግግር ማስረጃ ሊያዘጋጅ ይገባዋል። በተውሂድ ዙሪያ በዲን ዙሪያ የሚነሱ ብዥታዎችን በተመለከተ በቂ መልስ ሊያዘጋጅ ይገባዋል። በዚህ ነው የራሱም እምነት የሚጠበቀው ሌሎችንም ማዳን የሚችለው እንጂ ለጊዜው የሆኑ ጥፋት የተወሰኑ ጥፋቶችን ሰዎች ጋር ስላየ ወይም እሱ የተወሰነ እውቀት የቀሰመ ስለመሰለው ብቻ መድረክ ላይ የወጣ ለማስተማር የተጣጣረ እንደሆነ ከጥቅሙ ጉዳቱ ሊያመዘን ይችላል። ነብዩ ሰለላሁ ዐለይሂ ወሰለም የተለያዩ ሶሐቦችን ለማስተማር ወደ ተለያየ ቦታ ልከዋል። እነዚህ ሶሐቦችን የመረጡት በእውቀት ነው። ስለሚሄድበት ሀገር ሰዎች ሁኔታም ጭምር ተናግረዋል። ሙዓዝ ሆይ የየመን ሰዎች የመጽሐፍ ባለቤቶች ናቸው ብለዋል። ተዘጋጅ፣ ማስረጃ የሚሏቸው ነገሮች፣ ብዥታዎች፣ ጥያቄዎች ሊኖሩ ይችላሉ። በቂ ዝግጅት አድርግ እንደማለት ነው። ማስረጃ በቂ እውቀት የሌለው ሰው ትንሽ ብዥታ ሲገጥመው ጉዞን ሊያቋርጥ ይችላል። እሱ ላይ ማስረጃ ሊሆንበት የሚችልን ነገር ሊናገር ይችላል ያለ እውቀት። ቀደም ሲል ሼኹ እውቀት የሌለው ተራ የሆነ ተውሂድ ላይ ያለ ሰው ብዙ እውቀት ያላቸው ሽርክ ላይ የተዘፈቁ ሰዎችን ያሸንፋል ከመባሉ ጋር እዚህ ያለ መሳሪያ የሚጓዝ ተውሂድ ላይ ያለ ሰው ሁኔታ ነው የሚያሰጋው ማለታቸው አይጋጭም ወይ የተባለ እንደሆነ እዚህ የተፈለገው ተውሂድ ላይ እንኳ ቢሆኑ ጥንቃቄ እንደሚያስፈልግ ትጥቅ እንደሚያስፈልግ መግለጽ ነው የፈለጉት። ሁለተኛው ንግግራቸው ላይ ተውሂድ ቢኖረውም በቂ እውቀት ከሌለው ጥመት ላይ ሆነው እውቀት አለኝ የሚሉ ሰዎች በሚፈጥሯቸው ብዥታዎች ግራ ሊያጋቡት እንደሚችሉ ሊሰጋ ሊጠነቀቅ ይገባዋል። በቂ እውቀት ሊኖረው ሊማር ስለነሱ ብዥታም ሊያጠና ማጥናት ባለበት ጊዜና ሁኔታ ይገባዋል ማለት ነው የፈለጉት። ንጹህ ተፈጥሮ ላይ ያለ ተውሂድን የያዘ ያልተማረ ሰው አይቀበልም ስህተት የሆነን ነገር በቀላሉ። ንጹህ ተፈጥሯቸው በፍልስፍና በብዥታዎች በሹብሃቶች በአጠራጣሪና በአወዛጋቢ ነገሮች የተሞላ ሰዎች ግን ሌላ እውቀት ቢኖራቸውም ጥሩና መጥፎን ለይተው አያውቁም። በጥሩ ተፈጥሮ ተውሂድ ላይ ያለው እውቀት የሌለው ሰው ሊበልጣቸው ይችላል ማለት ነው የፈለጉት። የሆነው ሆኖ በፍልስፍና በማይጠቅም እውቀት ጭንቅላቱ ከተሞላ ሰው አላህና ብቸኝነቱን የሚያውቅ ሌላን ነገር የማያውቅ ሰው ይበልጣል፣ ይሻላል። ሆኖም ሳለ ግን ሹቡሃቶች፣ ብዥታዎች፣ ግራም ያጋቡ ነገሮች ብዙ ስለሆኑ የሰው ልጅ በተለያየ መልኩ ሳያውቅ ሊጠቃ ስለሚችል መከላከያ መሳሪያ እውቀት ሊኖረው ይገባል። ቁርአን ያላብራራው ነገር የለም። የነቢ ሐዲስ ያላብራራው ነገር የለም። ከኛ የሚጠበቀው መማር ብቻ ነው። መሳሪያችን እውቀት ነው። ቁርአንና ሐዲስ ሐቅና ባጥልን ለይተን የምናውቅበት ብርሃን። ነገር ግን መሳሪያ አጠቃቀሙን ካልቻሉበት ሊጠቅም አይችልም። ቁርአንና ሐዲስንም በሚገባ ካልተረዳ ነው በምን መልኩ ለችግሮች መፍትሄ ለጥያቄዎች መልስ እንደሚሆን ካላጠናን ካልተማረን ሊጠቅመን አይችልም። ቁርአንን ማንበቡ ሐዲስን ማንበቡ ብቻ ከፈተና አያወጣም፣ ከብዥታ አያደንም። አንገታችንን ደፍተን ዑለሞች ዘንድ ተንበርክከን ስንማረው ስናጠናው እኛንም ከብዥታ ሊጠብቀን የሚችለው ሌሎችንም ለማዳን የሌሎችንም ብዥታ ለመከላከል መሳሪያ ሊሆነን የሚችል። ወቀድ መነ አላሁ ተዓላ ዐለይና አላህ ተባረከ ወተዓላ ለኛ ለአማኞች ውለታን ውሎልናል። ቢኪታቢሂ በመጽሐፉ መጽሐፍ ወደኛ በማውረዱ አላህ ትልቅ ውለታን ውሎልናል። አለዚ ጀዐለሁ ትብያነን ሊኩል ሸይ ለሁሉም ነገር ማብራሪያ ለሁሉም ለሰው ልጆች ለሚያስፈልጉ ነገሮች ማብራሪያን የያዘ አድርጎ ቁርአንን በማውረዱ ትልቅ ውለታ ውሎልናል። ወሁደን ወረሕመ ሁዳ ቅናቻ መመሪያ እዝነት፣ ወቡሽራ ሊልሙስሊሚን አላህን ለታዘዙ ለሸሪዓ እጅ እግራቸውን ለሰጡ ሰዎች አብሳሪ አድርጎ ቁርአንን በማውረዱ እኛ የሰው ልጆች ላይ አላህ ትልቅ ውለታን ውሏል። ከሰጠን ጸጋዎች ሁሉ የሚበልጥ ጸጋ ቢኖር በላይ ጸጋ ቢኖር ቁርአንና ሐዲስን፣ ቁርአንን መቅራት መቻል፣ መረዳት መቻል፣ ሐዲስን መከተል መተግበር መቻል፣ ይሄ ትልቅ ጸጋ። በዚህም ነው የሰው ልጆች ሊደሰቱ የሚገባቸው። የሰው ልጆች ከሚያከማቹት ሀብት ንብረት ሁሉ ይሄ በላጭ ነው ብሏል አላህ። ቁርአን፣ ሐዲስ፣ የነቢዩን ሱና መከተል፣ ኢስላም። ፈላ ያእቲ ሷሒቡ ባጢልን ቢሑጃ ማንኛውም ባጥል ስህተትን ይዞ የሚጓዝ ሰው አያመጣም። ቢሑጀትን ማስረጃን መከራከሪያን አያቀርብም። ኢላ ወፊል ቁርአኒ ማ የንቁዱሃ ቁርአን ውስጥ ይህ ባጥል ላይ ያለ ሰው ስህተት ላይ ያለ ሰው የሚያቀርበውን ብዥታ መከራከሪያ ውድቅ የሚያደርግ መልስ ቢኖር እንጂ ወዩበይኑ ቡጥላነሃ ባጥልነቱን ስህተት መሆኑን የሚገልጽ መመሪያ መልስ ቢኖር እንጂ። ከማ ቃለ ተዓላ ልክ አላህ እንዳለው ወላ ያእቱነከ ቢመሰሊን ሙሽሪኮች፣ አላዋቂዎች አንድም ጥያቄ ብዥታ፣ መከራከሪያ አያቀርቡም አያመጡም። ኢላ ጂእናከ ቢልሐቂ ትክክለኛ የሆነውን መልስ ብናመጣልህ እንጂ ነቢያችን ሆይ፣ ወአሕሰነ ተፍሲራ ጥሩ የሚባል ማብራሪያ መልስ ብንሰጥህ እንጂ ብሏቸዋል ለነቢ ሰላቱ ወሰላም። ቃለ ባዕዱ ልሙፈሲሪና አንዳንድ የተፍሲር አዋቂዎች አሉ፣ ሃዚህ ልአየቱ ይህ አንቀጽ ዓመቱን ፊ ኩል ሑጃ ሁሉንም አይነት መከራከሪያ የሚያካትት ነው። የእቲ ቢሃ አህሉል ባጢሊ የባጥል ሰዎች ስተትን ይዘው የሚጓዙ ሰዎች የሚያቀርቡትን ኢላ የውሚል ቅያማ እስከ ቅያማ ቀን ድረስ ነቢ ከተላኩበት ጊዜ ጀምሮ እስከ ቅያማ ቀን ድረስ ያሉ ስተት ላይ ያሉ ወደ ጥመት የሚጣሩ ሰዎች ማስረጃ ብለው መከራከሪያ ብለው የሚያመጡትን ሁሉ ቁርአን መልስ እንደሚሰጥበት ትክክል አለመሆኑን እንደሚያረጋግጥ ያበሰራል ይሄ የቁርአን አንቀጽ ብለዋል። ምክንያቱም ቁርአን ትብያንን ሊኩል ሸይ ተብሏል። ቁርአንን ሁሉ ነገር የሚያብራራ እንደሆነ አላህ ነግሮናል። ወላ የእቱነከ ቢመተሊን ምንም አይነት ጥያቄን እንዲህማ ካልክ እንዲህ ነው ማለት ነው እያሉ በምሳሌ በንጽጽር አቅላቸውን ተከትለው ዲንህን ትክክል አይደለም ለማለት አንተን ከዓላማህ ወደ ኋላ ለማስባል የሚያቀርቡት ጥያቄ የሚያነሱት ብዥታ ሁሉ ትክክለኛ መልሱ እኛ እናመጣልሃለን፣ ዋሂ እናወርድልሃለን በተሻለ ገለጻ ሊረታ ሊያሳምን በሚችል መልኩ ብሏቸዋል ነቢ ሰላቱ ወሰላም። ነቢ ላይ የወረደው ቁርአን እስከ ቅያማ ድረስ ተጠብቆ እንደሚቆይ አላህ ነግሮናል። ሰዎች እንዳቅማቸው እንደ ኢኽላሳቸው እንደ አላህ ተባረከ ወተዓላ እገዛ ከቁርአን እስከ ቀዱ ድረስ ቁርአንን የሚጻረር አካሄድ የሚሄዱ በሙሉ ቁርአን ያሸንፋቸዋል። የቁርአን ሰዎች ያሸንፏቸዋል። ካፍሮች ቁርአን ላይ የሚፈጥሩትን ብዥታ ቁርአን እንደሚመልሰው ሁሉ ለስሙ ሙስሊም ነኝ የሚሉ ሰዎችም ከቁርአን ዓላማ ጋር ከቁርአን አስተምህሮት ጋር የሚጋጭ አስተሳሰብን ባነሱ ቁጥር ቁርአን ይመልሰዋል። ነገር ግን ይህ ሁሉ ሊሳካ የሚችለው ቁርአን ስንማር፣ ቁርአንን ስናጠና ነው። ቁርአንን ደጋግ ቀደምቶች በፈሰሩት በተረዱት መልኩ ስንፈስር ስንረዳ ነው። ሙሉ ልባችንን አቅላችንን ለቁርአን ስንሰጥም ለመሐፈዙ ብቻ ሳይሆን ለመረዳቱም ስንጨነቅም። አሁን ላይ በየቦታው የሕፍዝ ተቋሞች፣ የሕፍዝ ማዕከሎች፣ መድረሳዎች የተስፋፉ ነው። ከሕፍዙ በበለጠ የተፍሲር የመረዳት የመተግበር ስራዎች ሊሰሩ ይገባል። ቁርአንን መሐፈዙ ብቻ አይደለም ትውልድን ከሽርክ ከቢድዓ ከጥመት የሚጠብቀው መረዳቱን መተግበሩን ቁርአን ትኩረት ለሰጠው ነጥብ በሙሉ ትኩረት በመስጠት ነው። የሙሳ የዒሳ ተከታይ ነን የሚሉ ሰዎች የከፈሩት የጠመሙት ለስሙ መጽሐፉን እጃቸው ላይ ከመያዛቸውም ጋር ነው። ነቢዩ ሰላቱ ወሰላም ስለ አኽር ዘመን ስለ ፈተናዎች ሲናገሩ እንዲህ ይሄን ያክል እንዴት ትሰጋለናለህ? እጃችን ላይ ቁርአን እያለ እንቀረዋለን፣ ለልጆቻችን እናቀራለን፣ ልጆቻችንም ለልጆቻቸው ያቀሩታል ባላቸው ጊዜ ከፈተና ከጥመት የሚዳነው ቁርአን በመቅራት ብቻ መስሎት ነቢዩ ሰላቱ ወሰላም መዲና ላይ ካሉ አዋቂ አስተዋይ ሰዎች መሃል አንዱ ትመስለኝ ነበረ። አይሁድና ነሷራዎችን አታይም እንዴ? መጽሐፋቸው በእጃቸው እያለ ጠመዋል ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ዛሬ ላይ የባጥል ሰዎች ባጥልን ስህተትን ቃል በቃል ለተከታዮቻቸው እያስተማሩ እንዲህ ከተባልክ እንዲህ በል፣ እንዲህ ከተባልክ እንዲህ በል እያሉ በደረቅ ክርክር ንጹህ ተፈጥሮ ያላቸው ሰዎችን ሁሉ በሽታ ውስጥ የሚከተን አካሄድ እየሄዱ ነው። በይነማ ቁርአን እንከተላለሁ፣ ቁርአን ነው የምከተለው፣ አላህን በብቸኝነት ነው ማመልክ፣ ነቢን ብቻ ነው የምከተለው የሚሉ ሰዎች መፈክር ብቻ ይሄን እንደ መፈክር ብቻ በመጠቀም ለያዙት አቋም ለያዙት እምነት ማስረጃ ማያዘጋጁበት፣ በእምነታቸው ዙሪያ ትንሽ ብዥታ ጥያቄ ሲነሳ ፈርተው ወደ ኋላ የሚሸሹበት መሃል ላይ የሚቀሩበት ሁኔታ ነው ያለው። ስለዚህ ከሽርክ ከቢድዓ ከብዥታ ግራ ከመጋባት ከፊርቃ ከፊትና መዳን የሚፈልግ በሙሉ ቁርአንን ሐዲስን ሊያጠና ይገባዋል። ሶሐቦች ባጠኑት መልኩ ትንሽ ትልቅ ወንድ ሴት ሳይባል አንገቱን ደፍቶ አቂዳውን ከቁርአን ከሐዲስ ሊማር ይገባል። ምንድነው በቁርአን ነብዩ ሰለላሁ ዐለይሂ ወሰለም ሁለት ነገር እናንተ ላይ ትቻለሁ፣ እነሱ ላይ ከተጣበቃችሁ ከተንጠለጠላችሁ ትድናላችሁ ብሏል። ቁርአንና ሐዲስ ናቸው። መፍሁሙ ቁርአንና ሐዲስ ላይ ያልተንጠለጠለ፣ ቁርአንና ሐዲስ ላይ ያልተጣበቀ፣ ቁርአንና ሐዲስን አጥብቆ ነክሶ ያልያዘ አይድንም ማለት ነው። ግራ ይጋባል፣ ጥመት ውስጥ ይገባል። ለዛ ተውሂድን መያዙ ተውሂድ ላይ ነኝ ማለቱ ብቻ በቂ አይደለም። ለራሳችን የምንከላከልበት ሌሎችን የምናድንበት የእውቀት መሳሪያ ሊኖረን ይገባል። ይህ እውቀት ደግሞ የሚቀዳው ከቁርአን ከሐዲስ ከሶሐቦች ንግግር ሊሆን ይገባዋል። ስለዚህ ተውሂድን የሚወድ ሱናን የሚወድ ተውሂድና ሱና ላይ ኖሮ እዛው ላይ መሞት የሚፈልግ በሙሉ ሊማር ይገባዋል። የችግሮች መፍትሄ እውቀት ነው።
ከቁርአን ከሐዲስ የተቀዳ። أسأل الله تبارك وتعالى أن يعلمني وإياكم ما ينفعنا ويزيدنا علما وأن يعصمنا من الفتن ما ظهر منها وما بطن إنه على كل شيء قدير وبالإجابة جدير። والله تعالى أعلم። والسلام عليكم ورحمة الله وبركاته።